እብነ ሐኪም ማለት የጥበበኛው ልጅ ማለት ነው። Bedroom studio ነበረ የቀዳነው ብራና ማለት ነው።
አልዌኔታ ተረተረ።
Remembering why I do what I do ትንሽ calm ያደርገዋል ነርቩን። The whole plan was ለእኔ ሙዚቃ የቱ ጋር እንደሚጀምር ለማሳየት የሞከርኩበት ፕሮጀክት ነበረ ብራና። ቃል ብቻ ላይ ያለው poem ባዶ ነው የሚናቅ ንብ የሌለው የ The Weeknd ጥያቄ please። ሰላም፣ እብነ ሐኪም ነኝ። ዛሬ ምን ልናዘዝ ላይ ልናዘዝ መጥቻለሁ። በል ብለውኝ ነው ልናዘዝ። I hope you guys enjoy it. Keep watching the rest. Hope you guys enjoy it.
ሙሉ ስምህ ማን ይባላል?
ሙሉ ስሜ ሚኪያስ መንግስቱ እባላለሁ። እብነ ሐኪም ማለት የጥበበኛው ልጅ ማለት ነው ትርጉሙ። ታሪካዊ የዛ ስም ባለቤት ደግሞ የሰለሞንና የንግስት ሳባ ልጅ ምኒልክ the First፣ የእሱ ስም ነው እብነ ሐኪም።
እብነ ሐኪም የሚለው ስም ከየት ነው የመጣው?
Randomly ጓደኞቼ ጋር እያወራ ምናምን ነበር እና የዛኔ ነበር የሰማሁት ስሙ። የኔ ሙዚቃ የሆነ persona፣ character፣ story እና ይሄ የሚሄድበት direction አለው እና ስሙ በደንብ ያንን የገለጸልኝ ይመስለኛል። ለዛ ነው ያንን የመረጥኩት።
ስንተኛ ልጅ ነህ?
ሁለተኛ ልጅ ነኝ። ከኔ በላይ ታላቅ አለ። ታናሽ ሶስት አለ፣ አምስት ነን።
ምን አይነት ልጅ ነበርክ?
Black sheep አይነት፣ ይሄ ሙዚቃ ምናምን headphone ምናምን አድርጎ ምናምን የማያወራ ምናምን፣ እንግሊዝኛ ሙዚቃ ምናምን እየሰማሁኝ ይሄኛው ልጅሽ ያሟል መሰለኝ ምናምን ብላ ለእናቴ የሆነ ቤት ሰራተኞች ምናምን ይነግሯት ነበረ። ሌላ ቋንቋ ስለሆነ እንግሊዝኛ ለእነሱ። So I think black sheep ነበርኩኝ።
ምን አይነት ተማሪስ ነበርክ?
ይሄ nonchalant ተማሪ ምናምን፣ ግን ያው ትምህርት ላይ ምንም አንልም። Interested በሆንኩበት ሰዓት ላይ አሪፍ ውጤት ነበረኝ። Interest ኤን ሳጣ ደግሞ ነው።
ኮሌጅ የት ነበር የተማርከው እና ምን ተማርክ?
ባህር ዳር ዩኒቨርሲቲ ነበርኩኝ። ሳይኮሎጂ ነበር እዛ። ከዛ በኋላ ትንሽ ነገሮች እንትን አላሉም ነበር እና መልሼ እዚህ መጥቼ ሴንት ሜሪ marketing management ነበር የተማርኩት እና ጨርሻለሁ። Graduate አድርጌያለሁ።
ስንት ዓመትህ ነው?
አሁን I'm 27፣ 27 ዓመት።
በህይወትህ ውስጥ ቅድሚያ የምትሰጣቸው ሶስት ነገሮች ምንድን ናቸው?
Faith, family እና staying true to myself.
ብራና አልበምህን ስትሰራ የገጠሙ ገጠመኞች አሉ?
ለእኔ ሙዚቃ ይሄ I wanted it to be ይሄ immersive experience እንዲሆን ነበር የፈለግኩት እና የመጀመሪያው body of work የምሰራው በደንብ ያንን ነገር እንዲይዝ ፈልግ ነበረ። So the whole plan was ይሄ የአንድ የሙዚቃ አርቲስት journey እንዴት እንደሚጀምር፣ እንዴት ለእኔ ሙዚቃ የቱ ጋር እንደሚጀምር ለማሳየት የሞከርኩበት ፕሮጀክት ነበረ ብራና። እና የቆሎ ተማሪ ሆኖ ጀምሮ ወደ ይሄ fully aware of surrounding ኡን ሆኖ ከዛ በኋላ ደግሞ ይሄ outcast ሆኖ የሚያልቅ ሙዚቃ ነበረ ብራና እና ያንን captivate ለማድረግ ነበር የሞከርኩት። ቻሌንጁ በጣም ሩቅ ነበር ከሰፈሬ፣ በጣም ረዘም ያለ መንገድ ነበረ። ግማሹን እዛው እየጻፍኩት የሚሄደው ግን የጓደኛችን bedroom ነበር የሰራነው። Bedroom studio ነበረ የቀዳነው ብራና ማለት ነው። እና አሁን ላይ ያለበትን ደረጃ ሳየው ከ bedroom ወደ mainstream መሄዱ በጣም worth ያደርገዋል ያስብለኛል ቻሌንጁ።
የመጀመሪያ ሙዚቃ ምን ይባላል?
የኔታ ነበረ። ለብራና ከሆነ መጀመሪያ የጻፍኩት የኔታን ነበረ። ከዛ በፊት ግን የነበረም ነበረ ያልወጣ ነው I think የሚወጣ፣ ግን ሁለተኛ ላይ የጻፍኩት ደግሞ እሱ ነበረ።
ሙዚቃ የየትኛው ፊልም ማጀቢያ ቢሆን ደስ ይልሃል?
I feel like የእኛን ሀገር በትንሹ ያሳየው ፊደሎቹ ምናምንና አፍሪካ ይሄ futuristic አፍሪካ look ኡን ያሳየን I think ዋካንዳ ነበር እና እዛ ላይ I think would be በጣም perfect because ይሄ የግዕዝ element ምናምን ያለው sound ምናምን አድርገን ቢሆን በጣም የሚመጣ ይመስለኛል እና ዋካንዳ maybe።
በጣም የምትወዳቸው ሶስት ሙዚቀኞች ማን ናቸው?
በጣም ብዙ phase ነበር። መጀመሪያ በጣም ራፕ አዳምጥ ነበር። So በጣም ኤሚነም fan ነበርኩኝ በጣም። ከዛ በኋላ ይሄ ወደ modern pop ምናምን ስመጣ ደግሞ was የእኛም ሀገር ጂጂ was በጣም በጣም an amazing artist። እኔ I really enjoy listening to የእሷ ሙዚቃ። ከዛ በኋላ ደግሞ ወደ ውጭ ብሩኖ ማርስ በጣም was amazing፣ ማይክል ጃክሰን ብዙ ነበሩ። ብቻ big three ትንሽ ይከብዳል። Top three ቴዎድሮስ ታደሰ፣ የቴዎድሮስ ታደሰ ሙዚቃዎች በጣም በጣም amazingly captivate የተደረገ sound እና እንትን ነው emotion ነው እና ቴዎድሮስ ታደሰ በጣም።
ከ The Weeknd ጋር እንደምትመሳሰሉ ታውቃለህ?
የ The Weeknd ጥያቄ please። Not really፣ ግን I know him፣ ይሄ የኢትዮጵያዊ ሙዚቀኛ big superstar ምናምን ምናምን በመባል ሁላችንም እንደምናውቀው አውቀዋለሁ። ግን I think ኢትዮጵያዊ ስለሆነ መሰለኝ፣ I don't know, maybe ሰባት ሰው ይመሳሰላል ዓለም ላይ ይባል የለ፣ maybe ስድስተኛው ውስጥ ይሆናል።
እስቲ አንድ የ Weeknd ዘፈን ዝፈንልን።
Recently የሰማሁት ልበል። And I hope you cry for me like I cry for you. Every night for you. Take it easy on me, baby, 'cause I tried with you. So my life with you, end of time with you. Now we're strangers and I hope that you still cry for me like I cry for you. አይበቃም?
በጣም የሚመችህ የሙዚቃ genre ምንድን ነው?
R&B ሙዚቃ በጣም ይመቸኝ ነበረ። ከዛ የእኛ culture ውስጥ ደግሞ ይሄ ያልተነካ የዛ side አለው። ይሄ R&B፣ pop፣ even funk ራሱ በደንብ apply ከተደረገ በጣም የእኛ ሀገር ሙዚቃ ላይ በደንብ familiar የሆነ feeling አለው እና ለዛ ነው እንደዚህ አይነት color ያለው ሙዚቃ ያለኝ። Culture፣ modern እና R&B approach ያለው የኔ ሙዚቃ usually።
ፀሐዬ የሚለውን ዘፈን ሀሳቡ እንዴት መጣልህ?
ፀሐዬ ብራና rehearsal ነበረን፣ ባንድ rehearsal፣ እና ከሱ እየተመለስን ኑሂ አሰማኝ። ለሌላ ነገር ነበረ beat ኡን እየሰራው የነበረው የፀሐዬን። ከዛ ሰምቼው በጣም ነው የወደድኩት። ይሄ በጣም ሙዚቃ የሚሆን instrumental ያሰማኝ እና ይሄኛውን beat መያዝ አለብኝ ምናምን ብዬ ተቀብዬው፣ ከዛ ምንድነው የአጻጻፍ process ኡ ደግሞ hope ነበረ እንዲሆን የፈለጉት። ደግማ ትወጣ ይሆን ፀሐይ የሚለው anybody የራሱ interpretation ሊሰጥ ይችላል። ለእኔ ግን was hope፣ አዲስ ጅማሮ and just በቃ የሚናፍቀንን ነገር ድጋሚ ለማየት that was the approach።
ከሶኒ ጋር ያለው አሰራር እንዴት ነው?
የ team ኡ ሀሳብ ነበር። ባና mood board አንድ ላይ ነው ያዘጋጁት ከኛ team እና ከ video director ኡ ጋር፣ የ team concept ነበረ።
መድረክ ላይ ማትረሳው ግርጣት?
አዎ በደንብ። I think እንትን ላይ ሀገር ሰው ላይ ሞቆኝ ነበረ perform እያደረግን ምናምን እና ምንድነው ጃኬት እንትን እያልኩኝ አውልቀው ምናምን የሚል ከ crowd መጥቶ little bit weird አይደል ምናምን ብዬ ዘፈኑ እንዲጠፋብኝ ነው ይመስለው ላውቅ።
መድረክ ላይ ስትጨናነቅ ምን ታደርጋለህ?
አዎ፣ ይሄ nerves ምናምን ትንሽ አለ፣ ግን just በቃ remembering why I do what I do ትንሽ calm ያደርገዋል ነርቩን እና just fully ሙዚቃው ላይ ይሄ like passion፣ ልቤ፣ ሀሳቤ ምናምን እንዳለ collectively focus አድርግ ነርቩ ምናምን ይጠፋል እና just I get in the moment፣ እረሳዋለሁ ሁላ ይሄ performance መሆኑን እና በቃ ይሄ vibe ነው የሚሆንብኝ።
ሙዚቃ ስትሰራ ወይም ስትቀርጽ የምታደርገው ያልተለመዱ ነገሮች አሉ?
Process ኡ ላይ idea ውን clearly ወደ ሰው understand የሚያደርገው ደረጃ words መቀየር ትንሽ difficult ነው። Enjoy የማደርገው melody መምረጡ ላይ ነው እና መጨረሻ ላይ ሙዚቃውን መስማት በጣም በጣም enjoy የማደርገው process ነው።
እስከ ዛሬ ከወጡት ግጥሞች በጣም የምትወደው ግጥምህ ምንድን ነው?
ግጥሙን ነው የምልሽ። Enjoy የማደርገው poem እስካሁን የጻፍኩት ከሆነ ሙዚቃው ላይ ያለው፣ ያልወጡት ላይ በጣም ብዙ አለኝ፣ ግን የወጡት ውስጥ ከሆነ ቃል ብቻ ላይ ያለው poem ባዶ ነው የሚናቅ ንብ የሌለው ቀፎ ይብላኝ ላሻገረሽ ክፋት ተደግፎ የሚለው it's really በጣም የሆነ feel ያደረኩት ነገር ነበር። እንዲሁ ባከነልሽ አልቻለበት ሆዴ ይዟት ሄደ ቆሜ ሲዘፈን ለአዲስ ሙሽራዬ በእሳት የተፈተነ ስቆ ያልፋል ዛሬ ጾሙ የምንግፋበት አይፈታም ባልታረደው በሬ አስቀሯት አትሂድ ነይ በሏት ጠፋቸው ከሷ ያደረው ቃል ብቻ ቃል ብቻ እያለ ይቀጥላል። ለረሰው ነበረ አስታውሳችሁ ለረሰው ነበር።
ካልወጡትስ?
ካልወጡት ውስጥ የትኛው ትንሽ trick የሚያደርግ ጥያቄ ነው። የሆነ line አለ፣ አይ ለሔዋን አልኩ አይ ሔዋን ለእሷ ዛሬም ተፈተንኩ በጸበለሷ የሚለው line እና I hope አይከብድም። ይከብዳል። ገብታችኋል? Original creator God አይደለ? ስለዚህ ያው creating ወደሚለው concept ከሄድሽ ከ source ኡ ነው ሁሌ የሚሆነው። አለበለዚያ just እንደዛ ብለን።
ሰዎች ስላንተ ሙዚቃ ምን ያስባሉ?
I think ሙዚቃ ላይ unique approach ያለው አርቲስት ብባል I think fit ያደርገዋል ሙዚቃውን፣ because ይሄ አንድ dimensional ብቻ አይደለም። Usually ሙዚቃ visually በጣም paint የሚያደርግ ነው። Sonically በደንብ experience እንዲያደርግ listener ኡን የሚጋብዝ ነው። And እንዳልሽው ቃላት አመራረጡ እና vocal ኡ it's very ባልተለመደ መንገዱ ነው እና I think uniqueness አለው። Ethiopian artist የሚለው።
ስለ ራስህ የምትወደው ባህሪና ማትወደው?
ይሄ አሁን የመለሰው ሰው አይደለ ስለ ራሴ የምወደው ምናምን ብሎ maybe እሱ ሊሆን ይችላል። I'm not late እንደው like as you can see ዛሬ I'm not late. I guess ለእኔ I give chances ለሰዎች until I give up completely። ከዛ በኋላ ምንም ደግሞ አይመልሰኝም። So I think ይሄ extremist ነው የመሰለኝ። So like ማድረጉም side እሱ ነው፣ dislike ማድረጉም side እሱ ነው። የሆነ extremist ነቴ።
ከየትኞቹ አርቲስቶች ጋር collaborate ማድረግ ትፈልጋለህ?
Tems በጣም would be amazing to have a collaboration ከሷ ጋር። You don't know Tems? What? ቴምስን አታውቃትም? Nigerian artist፣ ኢትዮጵያዊ ነው እንደምትይ Only me and you. They don't know Tems? ከእኛ ሀገር ደግሞ I'm still gonna say ቴዎድሮስ ታደሰ because ቴዎድሮስ ታደሰ is just such a legendary artist ለኔ።
እስከ ዛሬ ያሳቀ comment?
ስለምን እንደሚያወራ አላውቅም፣ ግን ሙዚቃው ደስ ይለኛል ምናምን የሚሉ ሰዎች አሉ። Maybe I don't know ለእነሱ ስላልገባቸው ምን እያልኩኝ እንደሆነ እሱ በጣም የእውነት ምናምን ያስብለኛል። Because ከእኔ perspective ስለማየው ነገሩን በጣም ያሳቀኝ ደግሞ ሌላ ሌላ ያልወጡ ሙዚቃዎች የሰማ ሰው አማርኛና እንግሊዝኛ ቤት ሲመታ ዛሬ ገና አየሁ ምናምን ብሎኛል። ይሄ ሙዚቃ ሰምቶ ማለት ነው። እና ያኛው comment በጣም ያስቀኛል።
ለመጪዎቹ ዓመታት ራዕይህ ምንድን ነው?
Hopefully ከእግዚአብሔር ጋር የኢትዮጵያ ሙዚቃ introducing to የኢትዮጵያ ሙዚቃ audience ላልሆኑ ሰዎች፣ representing የኢትዮጵያን sound to the rest of the world፣ አዲስ አይነት የሙዚቃ sound እና የሙዚቃ perspective ማምጣት እና just have a very successful career, I guess.
በአካል ብትገናኙ ከዊኬንድ ጋር ምን ትለዋለህ?
ምን እለዋለሁ? I guess ሰላም ነው፣ እንዴት ነህ? ደህና ነህ? አንተን የጻፍከኝ ማለት ነው ካደነኩህ የእሱ ጥያቄ ነው አይደል?
በትርፍ ጊዜ ምን ማድረግ ያስደስትሃል?
Chilling with friends, movies, walk. I love walking ምናምን፣ spiritual place ኦችን ምናምን visit ማድረግ፣ just hiking stuff ምናምን፣ just I enjoy that.
የምትወደው ምግብ ምንድን ነው?
የጾም ከሆነ ምስር በጣም ነው የምወደው። የፍስክ ከሆነ I guess ጥብስ ጥብስ።
በጣም የማይመችህስ ምግብ ምንድን ነው?
በጣም ብዙ ነው ማልወደው ምግብ። ዱባ፣ ገንፎ፣ ምንድን ነው ቡላ፣ ቂንጬ ምናምን፣ I don't like those foods።
መጨረሻ ማስተላለፍ የምትፈልገው ነገር?
Thank you ፀሐዬ ላይ ላሳያችሁት support እና ለወደዳችሁት እና በጣም ጥሩ feedback ለነበራችሁ። አዲስ ሙዚቃ is coming soon, sooner than you think እና hopefully this year በጣም ብዙ ሙዚቃ ይኖረናል ብዬ ተስፋ አደርጋለሁ። የምትናፈቅ አልፎ ዋጋዋ የራስ ወርቅ ኮከብ በሌት የምትደምቅ አለች ባይተዋር ወና እንደቀረ መንገድ ዳር ይጣራ ጀመር የልቤ ሳል አንቺ ጋር አንቺ ጋር። ይሄኛው part I really love it. So እስካሁን የነበረን ቆይታ ይመስል ነበረ። Go and check it out on ፈንዲሻ TV. Like, share, subscribe አድርጉላቸው። እብን ሀኪም ላይም subscribe፣ share፣ comment እና view ፀሐይ music video። Social media ን follow አድርጉ እብን ሀኪም።